የመቃብሮቹ ዋይታ። ጸሐፊ ካህሊል ጅብራን፣ ትርጉም ሀብታሙ ተስፋዬ፣ ተራኪ ይልፋሸዋ ይርጴ። አሚሩ ወይም ንጉሱ ወደ ፍርድ ቤቱ ውስጥ ገብተው መሃል ላይ ያለውን መቀመጫ ሲይዙ በግራና በቀኛቸው ሀገሪቱ ውስጥ አሉ የተባሉ ሊቃውንት ተቀመጡ። ጋሻና ጦር የታጠቁ ዘቦች በተጠንቀቅ ቆመዋል። በችሎቱ ላይ የተገኙ ሰዎች ከተቀመጡበት ተነስተው በአክብሮት አሚሩን እጅ ነሱ። ከአሚሩ አይኖች በመንፈሳቸው ላይ ሽብርን በልባቸው ላይ ደግሞ ፍርሃትን የሚያጭር አንዳች ኃይል ይፈነጥቃል። ችሎቱ ስርዓት ይዞ ዳኝነት የመስጫው ሰዓት ሲቃረብ አሚሩ እጃቸውን ወደ ላይ ከፍ አድርገው ወንጀለኞቹን አንድ ባንድ አቅርቧቸውና የፈጸሙትን ወንጀል ንገሩኝ በማለት በጩኸት ትዕዛዝ ሰጡ። የእስር ቤቱ በር እንደሚያዛጋ አስፈሪ አውሬ አፉ ወለል ብሎ ተከፈተ። ደብዝዞ ከሚታየው ጨለማ ቤት ጥጋጥጎች ውስጥ የእስረኞቹ የማቃሰት ድምፅና ለቅሶ ከሚያቅለጨልጩት የእግር ብረቶች ጋር ህብረት ፈጥሮ ሲያስተጋባ ይሰማል። የችሎቱ ታዳሚዎች እነዚያን የሞት ገዳዮች ከዚያ አሰቃቂ ጉድጓድ ክፍል ውስጥ ብቅ ብቅ ሲሉ ለማየት ጓጉተዋል። ከጥቂት ጊዜ በኋላ ሁለት ወታደሮች እጆቹን የኋልዮሽ የፊጥኝ የታሰረ ወጣት ከፊታቸው አስከትለው ወጡ። ኮስታራ ፊቱ ላይ የመንፈሱ ጥንካሬና የልቡ ጽናት ይነበባል። ፍርድ ቤቱ መሃል ከቆሙት በኋላ ወታደሮቹ ከእርሱ ኋላ በጥቂት እርምጃ ርቀው በተጠንቀቅ ቆሙ። አሚሩ ለረጅም ጊዜ አፍጥጠው ከተመለከቱት በኋላ ይህ ሰው የፈጸመው ወንጀል ምንድን ነው? ሲሉ ጠየቁ። ከሕግ አስከባሪዎች ውስጥ አንዱ ነፍሰ ገዳይ ነው። ትላንት በአካባቢያችን በሚገኙ መንደሮች ውስጥ አስፈላጊ የሆነ ተልዕኮ ይፈጽም የነበረ አንድ የአሚሩን መኮንን አንገት ቆርጦ ጥሏል። በተያዘበት ጊዜ በደም የተጨማለቀውን ጎራዴውን በእጁ ይዞ ነበር አለ። አሚሩ በንዴት ጦፈው አንባረቁ። ሰውየውን ወደ ጨለማው እስር ቤት መልሳችሁ ውሰዱትና በወፍራም ሰንሰለት እሰሩት። ሲነጋም በራሱ ጎራዴ አንገቱን ቆርጣችሁ አውሬዎች ስጋውን እንዲበሉትና አየሩ እሱን እሱን የሚያስታውሳቸውን ጠረኑን ወደ ቤተሰቡና ወዳጆቹ አፍንጫዎች እንዲያደርሰው ሬሳውን ጫካ ውስጥ ጣሉት። ወጣቱ ተመልሶ ወደ እስር ቤት ሲወሰድ በአፍላ ዕድሜ ላይ የሚገኝ ትንሽ ልጅ በመሆኑ ሰዎች በሐዘኔታ ዓይን ሸኙት። ወታደሮቹ የወየበ የተፈጥሮ ውበት ያላት አንዲት ወጣት ሴትን አስቀድመው እንደገና ከእስር ቤት ተመልሰው መጡ። ሴቲቱ ፊቷ ገርጥቷል። በገረጣው ፊቷ ላይ የጭቆናና የቅሬታ ምልክት ይታያል። ዓይኖቿ በእንባ ርሰዋል። በደረሰባት መንከራተት ራሷን ቁልቁል ደፍታለች። አሚሩ ወጣቷን በአትኩሮት ከተመለከቷት በኋላ ይህቺ የሬሳ አጠገብ እንደሚቆም የሞተ መንፈስ ከፊቴ የተጋረጠች ሰውነቷ የመነመነ ሴትዮስ ምንድነው ያደረገችው? በማለት በጩኸት ጠየቁ። ከወታደሮቹ መካከል አንዱ ዘማዊት ነች። ትላንት ማታ ባሏ በሌላ ወንድ እቅፍ ውስጥ ገብታ አገኛት። አፍቃሪዋ ቢያመልጥም ባሏ ግን እርሷን ሕግ ፊት እንድትቀርብ አሳልፎ ሰጥቷታል አለ። ግራ ተጋብታ ፊቷን ቀና ስታደርግ አሚሩ ተመለከቷትና ትዕዛዝ ሰጡ። ወደ ጨለማው ክፍል መልሳችሁ ውሰዷትና በፈጸመችው ከባድ ስህተት የተነሳ የበከለችው መኝታዋን እንድታስታውስ በእሾህ አልጋ ላይ አስተኝታችሁ እሰሯት። በተሳመች ጊዜ የተሰማትን ጣፋጭ ስሜት እንድታስታውስም ሐሞት የተቀላቀለበት ኮምጣጤ እንድትጠጣ ስጧት። ጠዋት ሲነጋ ከከተማ አውጥታችሁ እርቃኗን መሬት ለመሬት እየጎተታችሁ በድንጋይ ውገሯት። ለስላሳውን የሰውነቷን ስጋ ተኩላዎች ይደሰቱበት፣ አጥንቶቿንም ትሎች ይበሳሷቸው። ተመልሳ ወደ ጨለማው ጠባብ እስር ቤት ስትሄድ ሰዎች በአሚሩ ብይን በመገረምና በዕድሏ ክፉኛ በማዘን በርህራሄ ተመለከቷት። በመቀጠል ወታደሮቹ ጉልበቱ የሚንቀጠቀጥ የሰሜን ንፋስ እንደሚያወዛውዘው ለጋ ቡቃያ የሚንዘረዘር ሐዘን የጎዳው ሰውዬ ይዘው መጡ። አቅመቢስ ሕመም ያጠቃው እና እጅግ የፈራ ይመስላል። ደግሞም መከራ የበዛበት ምስኪን ድሃ ነው። አሚሩ እያንገሸገሻቸው አፍጥጠው ተመለከቱትና ይሄ ከሞቱት በላይ ከቆሙት በታች የሆነ ኩታራ ሰውዬስ ምንድን ነው ያደረገው? ብለው ጠየቁ። ከዘቦቹ መካከል አንዱ ወደ ገዳሙ ውስጥ ገብቶ ቅዱሳን ጽዋዎችን ከሰረቀ በኋላ የሰረቀውን ዕቃዎች ከልብሱ ስር እንደሸሸገ መነኮሳቱ እጅ ከፍንጅ የያዙት ሌባ ነው።
ሲል መልስ ሰጠ። አሚሩ ክንፏ የተጎዳ መብረር የተሳናት ወፍ እንዳየ የተራበ ንስር ተመለከቱትና መልሳችሁ ወደ ወህኒ ቤት ውሰዱትና በሰንሰለት ጠፍሩት። ጠዋት ሲነጋ ወደ አንድ ረጅም ዛፍ ወስዳችሁ ኃጢአተኛ እጆቹን ተዘንጥለው የተቀረው አካሉ ተበጣጥሶ በንፋስ እንዲበታተን በሰማይና በምድር መካከል ዛፍ ላይ አንጠልጥሉት አሉ። ሌባው እየተደነቃቀፈ ተመልሶ ወደ ጎድጓዳው እስር ቤት ሲሄድ ሰዎች እንዲህ ያለ ደካማና መናፍቅ ሰው የገዳሙን ቅዱሳን ጽዋዎች የሰረቀው እንዴት ያለ ድፍረት ቢኖረው ነው እያሉ እርስ በርስ መንሾካሾክ ጀመሩ። በዚህ ጊዜ ችሎቱ ተበትኖ አሚሩ በሊቃውንቶቻቸው በአማካሪዎቻቸው ታጅበው በወታደሮቹ እየተጠበቁ ወጥተው ሲሄዱ የችሎቱ ታዳሚዎችም ወደየመጡበት ተበታተኑ። ቦታው ከእስረኞች የማቃሰት ድምፅና ለቅሶ በስተቀር ምንም ነገር የሌለው ኦና ስፍራ ሆነ። ይህ ሁሉ ነገር የተከሰተው በሚተላለፉ መናፍስት መካከል እንደቆመ መስታወት ተገትሬ ሳለሁ ነበር። እናም ስለ ሕጎች በተመስጦ አሰላሰልኩ። ለሰዎች ተብለው በሰዎች ስለተደነገጉ ሕጎች፣ ሰዎች ፍትህ ስለሚሉት ነገር አሰብኩ። ራሴን በሕይወት ምስጢሮች ሐሳብ አዋከብኩት። የጠፈርን ትርጉም ለመገንዘብ ሞከርኩ። ከደመናው ባሻገር እንደ ስውር አድማስ የገዛ ራሴን እልም ብዬ ጠፍቼ ስላገኘሁት አፌ ተሳሰረብኝ። ከቦታው ለቅቄ ስሄድ ለራሴ መናገር ያዝኩ። ተክል የመሬትን ንጥረ ነገሮች እየበላ ይኖራል። በግ ተክሉን ይበላል። ተኩላ በግን አድኖ ይበላል። ኮርማ ተኩላውን ሲገድል፣ አንበሳ ደግሞ ኮርማን ይበላል። የሆነ ሆኖ ሞት ለአንበሳም አይቀርለትም። ሞትን ድል የሚነሳና እነዚህን የጭካኔ ተግባራት ዘላለማዊ ፍትህ የሚያደርግ ኃይል ይኖር ይሆን? አስቀያሚ መጥፎ ነገሮችን በሙሉ ወደ ቆንጆነት፣ መልካምነት ሊለውጥ የሚችል ኃይልስ አለ? መላውን የህይወት አላባዎች በእጆቹ ጨብጦ ሊይዝ ባህር ሁሉንም ጅረቶች ወደ ከርሱ አስገብቶ በደስታ እንደሚውጣቸው ሁሉ የህይወትን አላባዎች በደስታ አቅፎ ሊይዛቸው የሚችል ኃይል ነገርስ አለ? ገዳይንና ተገዳይን፣ ዘማዊንና ዘማዊን፣ ዘራፊንና ተዘራፊን በቁጥጥር ስር አውሎ ከአሚሩ ችሎት የበለጠ ከፍ ወዳለና ወደ ላቀ ችሎት ፊት ሊያቀርባቸው የሚችል ኃይልስ አለ? በቀጣዩ ቀን ከከተማ ወጥቼ ጸጥታው ለነፋስ የመንፈስን ፍላጎቶች ወደሚገልጽበት እንዲሁም የጠራ ሰማይ በጠባቦቹ መንገዶችና ስፍራዎች ከተማ ውስጥ የበቀሉትን የተስፋ መቁረጥ ተህዋሲያን ወደሚገልበት የእርሻ መስክ ሄድኩ። ሸለቆው ጋር ስደርስ በርካታ ቁራዎችንና ጥንባንሳዎችን አየሁ። እየተጯጯሁ እያፏጩና ክንፎቻቸውን እያማቱ ዝቅ ብለው በመብረር እያንዣበቡ ሰማዩን ሞልተውታል። መንገዴን ስቀጥል ከፊት ለፊት በአንድ ዛፍ ላይ ከፍ ብሎ የተንጠለጠለ የአንድ ሰው አስክሬን ከተከመሩ ድንጋዮች መካከል የተጋደመ የአንዲት ሴት እርቃን አስክሬን እና ጭንቅላቱ ተቆርጦ ከአፈር ጋር በተደባለቀ ደም የተጨማለቀ የአንድ ወጣት በድን አካል አየሁ። ያየሁትን የሚሰቀጥጥ ትዕይንት በወፍራም ጥቁር የሐዘን አይነ ርግብ አይኖቼን ጋረዳቸው። ዙሪያዬን ተመለከትኩ። በእነዚያ አሰቃቂ አስክሬኖች አጠገብ ከቆመው የሞት መንፈስ በስተቀር ግን ምንም አላየሁም። ከሰው ልጅ ሕጎች ሰለባዎቹ በላይ የሚያንዣብቡ ቁራዎች ድምፅ ሕያው ካልሆኑት ለቅሶዎች ጋር ተቀላቅሎ ከመስማቱ በስተቀር ሌላ ድምፅ የለም። ትላንት በሕይወት ጉያ ውስጥ የነበሩ ሶስት የሰው ልጆች የሰው ልጆችን ማህበረሰብ ሕጎች በማፋለሳቸው ምክንያት ዛሬ የሞት ሰለባዎች ሆነው ወድቀዋል። አንድ ሰው ሌላ ሰውን ሲገድል ሰዎች ነፍሰ ገዳይ ይሉታል። አሚሩ አንድን ሰው ሲገድሉ ግን ትክክለኛ ናቸው ይባላሉ። አንድ ሰው ገዳሙን ሲዘርፍ ሌባ ይሉታል። አንዲት ሴት ባሏን ስታዋርድ ዘማዊት ነች ይሏታል። በኋላ ላይ አሚሩ እርቃኗን በመንገዶች ላይ እንድትሄድ ሲያደርጓትና በድንጋይ ሲያስወግሯት ግን አሚሩ ጨዋ ይባላሉ። ደም ማፍሰስ በሕግ የተከለከለ ነው። ታዲያ ለአሚሩ ደም ማፍሰስን ሕጋዊ ያደረገላቸው ማን ነው? የአንድ ሰው ገንዘብ መስረቅ ወንጀል ነው። ነገር ግን የአንድ ሰው ሕይወትን መንጠቅ የጨዋ ድርጊት ነውን? ባሏን ማዋረድ አስቀያሚ ተግባር ሊሆን ይችላል። ነገር ግን በሕይወት ያለ ሰውን በድንጋይ መውገር ደስ የሚል ትዕይንት ነውን? ክፋትን በክፋት ተበቅለን ይህንን ሕግ ልንለው እንችላለንን? ምግባረ ብልሹነት በበለጠ ምግባረ ብልሹነት እየተዋጋን ይህንን ደንብ ልንለው እንችላለንን? ወንጀለኞችን በበለጡ ወንጀለኞች ድል እያደረግን ይህንን ፍትህ ልንለው እንችላለን? አሚሩ በቀድሞ የሕይወት ዘመናቸው አንድን ጠላት ገድለው አያውቁም? ደካማ ከሆኑት ተገዢዎቻቸውስ ላይ ገንዘብ ንብረት ዘርፈው አያውቁም? ዝሙትስ ፈጽመው አያውቁም? ነፍሰ ገዳይን ሲገድሉ፣ ሌባን ሲሰቅሉ፣ ዘማዊትን በድንጋይ ሲያስወግሩ እርሳቸው ስህተት የማይሰሩ ፍጹም ሰው ነበሩን? ሌባውን ዛፍ ላይ የሰቀሉት እነማን ናቸው? ከሰማየ ሰማያት የወረዱ መላእክት ናቸው ወይስ የሚዘርፉት ስልጣናቸውን አላግባብ የሚጠቀሙ ሰዎች ናቸው? የነፍሰ ገዳዩን ጭንቅላት የቀላ ማን ነው? መለኮታውያን ነቢያት ናቸው ወይስ በየሄዱበት የንጹሐንን ደም የሚያፈሱ ወታደሮች? ያችን ዘማዊት ሴት በድንጋይ የወገራት ማን ነው? ከየገዳሞቻቸው የወጡ በጎ አድራጊ ባህታውያን ናቸው ወይስ በጭፍን ሕግ ከለላ ስር በደስታ የግፍ ተግባራትን የሚፈጽሙ የሰው ልጆች? ሕግ ምንድን ነው? ከፀሐይ ጋር ከሰማየ ሰማያት ከርስ ውስጥ ሲመጣ ያየው ማን ነው? የእግዚአብሔርን ልብ አይቶ የልቡን ፈቃድ ወይም ዓላማ የደረሰ ሰውስ ልጅ የትኛው ነው? መላእክት በሰዎች መካከል እየተረማመዱ ደካሞችን በሕይወታቸው እንዳይዝናኑ ከልክሏቸው፣ ሕግ የሚጥሱትንም በጎራዴ ሹል ጫፍ ግደሏቸውና እንደ ብረት በጠነከሩ እግሮች በኃጢአተኞች ላይ ተረማመዱባቸው ብለው የሰበኩት በስንተኛው ክፍለ ዘመን ነበር? በዚህ መልኩ አእምሮዬ እየተሰቃየ እያለ በአቅራቢያዬ ባለው ሳር ላይ የእግር ኮሽታ ሰማሁ። ቀልቤ ሰብስቤ ከዛፎቹ ጀርባ አንዲት ሴት ስትመጣ ተመለከትኩ። በዚያ ወዳሉት ሶስት በድን አካላት ከመቅረቧ በፊት በጥንቃቄ ዙሪያ ገባውን ተመለከተች። በመጨረሻ የተሰቀለውን የወጣቱን ጭንቅላት ስታይ በሚያስፈራ ሁኔታ ተንሰቅስቃ እያለቀሰች ተንበርክካ የወጣቱን ጭንቅላት ብርክ በያዘው እጇ አቀፈችው። እንባዋ እንደ ጉድ ይጎርፍ ጀመር። በደም አበላ የተነከረውን ሉጫ ፀጉሩን በለስላሳ ጣቶቿ እየደባበሰች እንክትክት ብሎ ከተሰባበረው ትራፊ ልቧ በሚወጣ ድምፅ ተንሰቅስቃ አለቀሰች። ሐዘኗን መቋቋም ስለተሳናት ትዕይንቱን ከዚህ በላይ ለማየት አልቻለችም። አስክሬኑን ወደ አንድ ጉድጓድ ጎትታ ወሰደችውና ቀስ ብላ በትከሻዎቹ መካከል ጭንቅላቱን አኖረችው። መላውን በድን አካል አፈር ካለበሰች በኋላ በመቃብሩ ላይ የወጣቱን ጭንቅላት የተቀላበትን ጎራዴ ተከለችው። ከዚያም ቦታ ለመሄድ መራመድ ስትጀምር ፈጠን ብዬ ወደ እርሷ ሄድኩ። ስታየኝ በሀፍረት ተንዘፈዘፈች። አይኖቿ እንባ አረገዙ። በረጅሙ ተነፈሰችና
ከፈለክ ለአሚሩ አሳልፈህ ስጠኝ። ሕይወቴን ከውርደት ያዳነውን ሰው አስክሬን ለተራቡ አውሬዎች ራት እንዲሆን ትቼው ከመሄድ ይልቅ ሞቼ ብከተለው ይሻለኛል
አለች። ምስኪኗ ልጃገረድ፣ እኔን አትፍሪኝ። ከአንቺ በፊት ለወጣቱ በጣም አዝኜ አልቅሼለታለሁ። ነገር ግን እስኪ ንገሪኝ፣ እንዴት አድርጎ ነው ከውርደት ያዳነሽ? ብዬ ጠየቅኳት። በደከመ ድምፅ
ከአሚሩ መኮንኖች አንዱ ግብር ለመሰብሰብ ወደ እኛ እርሻ መሬታችን መጥቶ ነበር። እኔን ሲያየኝ የበግ ግልገል እንዳየ ተኩላ ሆነ። በአባቴም ላይ አንድ ሀብታም ሰው እንኳን ሊከፍለው የማይችለውን ብዙ ግብር ጫነበት። አባቴ ግብሩን ለመክፈል ባለመቻሉ እኔን ወደ አሚሩ ዘንድ በመያዣነት ሊወስደኝ አሰረኝ። እንዲተወኝ ተማጸንኩት። ነገር ግን ምሕረት የሚባል ነገር ስለማያውቅ ለልመናዬ ትኩረት አልሰጠውም። ሰው እንዲያስጥለኝ ብዬ ጮኽኩ። በዚህ ጊዜ ይህ አሁን በሕይወት የሌለ ወጣት እኔን ለማስጣል ሲል መጣና ከአህያው ሞት አዳነኝ። መኮንኑም ሊገድለው ሞከረ። ይህ ሰው ግን በቤታችን ውስጥ ግድግዳ ላይ ተሰቅሎ የነበረውን ጎራዴ አንስቶ ወጋው። እንደ ወንጀለኛ ሸሽቶ ለማምለጥ ግን አልሮጠም። ከዚያ ይልቅ ሕግ አስከባሪዎቹ መጥተው እስር ቤት እስኪወስዱት ድረስ በሞተው መኮንን አጠገብ ቆሞ ጠበቃቸው።
እነዚህን የማንኛውም የሰው ልጅ ልብ በሐዘን የሚያደሙ ቃላት ተናግራ ፊቷን አዙራ ጥላኝ ሄደች። በጥቂት ጊዜ ውስጥ አንድ ወጣት ፊቱን በካባ ሸፍኖ ሲመጣ አየሁ። ወደ ዘማዊቷ ሴት አስክሬን ሲቀርብ ልብሱን አውልቆ በእርቃኑ አካሏ ላይ አኖረው። ከዚያም ከካባው ስር አንድ ጩቤ አውጥቶ ጉድጓድ ከቆፈረ በኋላ የልጃገረዲቱን አስክሬን ጉድጓድ ውስጥ ጨምሮ እንባውን እያዘነበ ባለው አፈር ሸፈነው። ተግባሩን ሲጨርስ የተወሰኑ አበቦች በጣጥሶ በመቃብሩ ላይ በክብር በተነ። ለመሄድ መራመድ ሲጀምር አስቆምኩትና ከዚህች ዘማዊት ጋር ያለህ ዝምድና ምንድን ነው? ደግሞስ ከዚህ ድረስ መጥተህ ራቁት በድኗን ከተራቡ አውሬዎች በማስጣል ሕይወትህን አደጋ ላይ እንድትጥል ያደረገህ ምክንያት ምንድን ነው? ብዬ ጠየቅኩት። አፍጥቶ ሲመለከተኝ ከአሳዛኝ አይኖቹ ላይ የደረሰበትን መከራ ነበብኩ። ለፍቅሩ ስትል በድንጋይ ተወግራ የሞተችለት እድለቢሱ ሰው እኔ ነኝ። ከልጅነታችን ጀምሮ አፈቅራታለሁ፣ እሷም ታፈቅረኝ ነበር። ያደግነው አብረን ነው። እናከብረውና እናገለግለው የነበረው ፍቅራችን የልቦቻችንን ጌታ ነበር። ሁለታችንም ፍቅር እናገናኘንና ነፍሶቻችንን አቆራኛቸው። አንድ ቀን ከከተማ ወጣ ብዬ ዋልኩ። አባቷ የማታፈቅረውን ሰው እንድታገባ እንዳስገደዷት አወቅኩ። ከዚያ በኋላ ሕይወቴ የማያቋርጥ ትግል ሆነ። ተስፋዬም ጨለመ። ልቤ አደብ ላስገዛው ብሞክርም ሊረጋጋልኝ አልቻለም። በመጨረሻም በሚስጥር ቢያንስ አይኗን ለማየት ወሰንኩ። ብቸኛው አማላዩ ውብ አይኖቿን ለማየትና ለስላሳውን ድምጿን ለመስማት ነበር። ቤቷ ስደርስ ብቻዋን ሆና በዕድለቢስነቷ ታነባለች። አጠገቧ ተቀመጥኩ። ጸጥታ አነጋገረን፣ ቅንነትም ወዳጃችን ሆነ። በዝምታ እየተግባባን ለአንድ ሰዓት ያህል ከቆየን በኋላ ባሏ መጣ። ስሜቱን እንዲቆጣጠር ባስጠነቀቀውም እሱ ግን ሁለት እጆቿን ይዞ እየጎተተ ወደ መንገድ አወጣትና ኑና ጉዴን እዩልኝ፣ ዘማዊቷና ፍቅረኛዋ እነዚሁላችሁ እያለ ጮኸ። ጎረቤቶቻቸው በሙሉ እየተጣደፉ በመምጣት ወደ አሚሩ ወሰዷት። እኔን ግን ወታደሮቹ ጫፌንም አልነኩኝም። ደንቆሮ ሕግ እና የበሰበሰው ልማድ በአባቷ ጥፋት እሷን ቀጥተው ለወንዱ ይቅርታ አደረጉለት። ሰውየው ይህንን ተናግሮ ፊቱን ወደ ከተማ አቅጣጫ ሲያዞር፣ እኔ ደግሞ በረጅሙ ዛፍ ላይ ተሰቅሎ ንፋስ በነፈሰ ቁጥር በቀጥታ የሚወዛወዘውን የሌባውን በድን አካል ፈዝዤ እያየው ቀረሁ። የሰውየውን አስክሬን አንድ ሰው አውርዶ ለሰው ልጅ ክብር ሲሟገት ከሞተ ወጣትና ለፍቅር ሰማዕት ከሆነች ሴት አጠገብ በመሬት ሆድ ውስጥ እስኪያጋድመው ይጠባበቃል። ከአንድ ሰዓት በኋላ አንዲት ጎስቋላና ምስኪን ሴት እያለቀሰች መጣች። ከተሰቀለው ሰው ፊት ቆማ በአክብሮት ከጸለየችለት በኋላ ተፍጨርጭራ ዛፍ ላይ በመውጣት በጥርሶቿ የተጠለጠለበትን ላይንን ገመድ በጠሰችው። ሟቹ እንደ ትልቅ እርጥብ ጨርቅ መሬት ላይ ተነጠፈ። ሴቲቱም ከዛፍ ላይ ወርዳ ጉድጓድ ቆፍራ ከሌሎች ሁለት ሰለባዎች አጠገብ ቀበረችው። አፈር ካለበሰችው በኋላ ሁለት እንጨቶችን ወስዳ የመስቀል ቅርጽ በመስራት ከመቃብሩ ራስጌ አስቀመጠች። ፊቷን ወደ ከተማው መልሳ መሄድ ስትጀምር አስቆምኳትና መጠጠሽ ይህን ሌባ እንድትቀብሪው ምን አነሳሳሽ ብዬ ጠየኳት። ብስጭት ብላ አይታኝ
ታማኝ ባለቤቴና ሩሩህ አጋሬ ነው። በረሃብ ለሞት እያጣጣሩ የሚገኙ አምስት ሕፃናት ልጆቼ አባትም ነው። ትልቁ ልጃችን 8 ዓመቱ ሲሆን የመጨረሻው ገና ጡት አልጣለም። ባለቤቴ ሌባ አልነበረም።
የገዳሙን የእርሻ መሬት እያረሰ ማታ ወደ ቤቱ ሲመለስ መነኮሳቱና ቀሳውስቱ በሚሰጡት ፍርፋሪ ሕይወታችንን ያቆይልን የነበረ ደግ ገበሬ ነበር። ከልጅነቱ ጀምሮ ያርስላቸው ነበር። እድሜ እየገፋ ጉልበቱ ሲደክም ወደ ቤቱ እንዲሄድና ልጆቹ ሲያድጉ የእርሱን ቦታ ይረከቡ ዘንድ እንዲልካቸው መክረው አባረሩት። የኢየሱስንና የሰማያቱን መላእክት ስም እየጠራ ስራውን ይቀጥል ዘንድ እንዲፈቅዱለት ተማጸናቸው። እነርሱ ግን ልመናውን ከቁም አልቆጠሩለትም። ለእርሱም ሆነ ችጋር እየጠበሳቸው ምግብ ስጠን እያሉ ለሚያለቅሱት ዕድሜያቸው ለስራ ያልደረሰ ምስኪን ሕፃናት አላዘኑም። ስራ ፍለጋ ወደ ከተማ ቢሄድም ልፋቱ ሁሉ ከንቱ ሆነ። ሀብታሞች ጠንካራና ጤነኛ ሰዎችን ካልሆነ በስተቀር አይቀጥሩም። ስለዚህ ወደ መንገድ ወጥቶ አቧራ ላይ በመቀመጥና ወደ አላፊ አግዳሚው እጆቹን እየዘረጋ በሕይወት መረታቱን በመግለጽ በሐዘኔታ ደጋግሞ እያዜመ መለመን ጀመረ። ረሃብና ውርደቱንም አሰቃየው። ሰዎች ግን ሊረዱት ፈቃደኛ አልነበሩ። ሰነፍ ሰዎች ምጽዋት ሊያገኙ አይገባም አሉት። አንድ ቀን ማታ ላይ ልጆቻችን በተለይም ትናንሾቹ ረሃብ ክፉኛ አሰቃያቸው። የሚያደርጉት ቢያጡ ደረቅ ጡቴን እየጠቡ ረሃቡን ለማስታገስ ሞከሩ፣ ግን አልቻሉም። ይህንን ያየው ባለቤቴ የፊቱ ገጽታ ተለዋውጦ የሌሊቱን ጨለማ ተገን አድርጎ ከቤት ወጣ። ወደ ገዳሙ ጎተራ ዘልቆ በመግባት አንድ መስፈሪያ ስንዴ ይዞ ለመውጣት ሲሞክር መነኮሳቱ ከተኙበት ተነስተው ያለ ርኅራኄ ደበደቡትና አሰሩት። ጠዋት ሲነጋ ከአሚሩ ፊት አቅርበው ወደ ገዳሙ የመጣው የመሠዊያውን የወርቅ ጽዋዎች ለመስረቅ መሆኑን በመግለጽ ከሰሱት። ከዚያ በኋላ እስር ቤት ገባ። በሁለተኛው ቀን ተሰቀለ። እርሱ በገዛ ላቡ ባመረተው ስንዴ የተራቡትን ትናንሽ ልጆቹን ሆድ ለመሙላት ነበር የሞከረው። አሚሩ ግን ገደሉትና ስጋውን የአዕዋፋቶች የአውሬዎች ሆድ ለመሙላት ተጠቀሙበት።
በዚህ ሁኔታ ከተናገረች በኋላ እኔን ለብቻዬ አሳዛኝ ሁኔታ ውስጥ አስገብታኝ ሄደች። ከመቃብሮቹ ፊት ለፊት ለሙታን የሚነገር የውዳሴ ጽሑፍን በቃሉ ለማነብነብ እየሞከረ ሳለ ቃላቱ እንደጠፋበት ተናጋሪ ቆሜ ቀረሁ። የምናገረው ምንም ነገር የለኝም። ሆኖም የሚፈሰው እንባዬ ቃላትን ተክቶ ስለ ነፍሴ ተናገረልኝ። ለትንሽ ጊዜ በሐሳብ ለመመሰጥ ብሞክርም መንፈሴ አመፀብኝ። ምክንያቱም ነፍስ ሲጨልም በቀለማት የደመቁ ቅጠሎችን አጣጥፎ ለሌሊቱ ጣረ ሞት መዓዛውን ለመተንፈስ እንደማይፈቅድ አበባ ነው። በዚያ ገለልተኛ ስፍራ የጭቆና ሰለባዎችን አቅም የያዘችው መሬት ጆሮዎቼን በሚሰቃዩ ነፍሶች አሳዛኝ ዜማዎች በመሙላት እንድናገር የቀሰቀሰችኝ መስሎ ተሰማኝ። መንፈሴን ለማረጋጋት ጸጥታን መረጥኩ። ይሁንና ሰዎች ጸጥታ የሚገልጽላቸውን ነገር ቢገባቸው ኖሮ እንደ ሸለቆዎቹ አበቦች ለእግዚአብሔር የቀረቡ ይሆኑ ነበር። በረጅሙ ከሚተነፍሰው ነፍሴ የሚወጣው ነበልባል ዛፎቹን ቢዳስሳቸው ኖሮ ከቦታቸው ተነስተው በቅርንጫፎቻቸው አሚሩን ሊዋጉ እንዲሁም ገዳሙን እነዚያን መነኮሳትና ቀሳውስት ካሉበት ሊንድ እንደ ኃያል ጦር ሰራዊት በሰልፍ ሆኖ በዘመተ ነበር። በዚያ ቆሜ እየተመለከትኩ ሳለሁ የርኅራኄ ጣፋጭ ስሜትና የሐዘን ምሬት ከልቤ ውስጥ ወጥቶ በተቆፈሩት በእነዚያ መቃብሮች ላይ ፈሰሰ። የአንዲት አቅመ ደካማ ኮረዳን ክብር ለማስጠበቅ መስዋዕት በሆነውና የኮረዳዋን ሕይወት ክብር ከአረመኔ የሰው ልጆች መዳፍና ጥርሶች መካከል ባዳነው ወጣት፣ ለጀግንነቱ ጭንቅላቱን ተቀልቶ በተሸለመውና ጎራዴውን በአዳናት ወጣት አማካይነት እንደ ጀግንነት ምልክት አላዋቂነትና ምግባረ ብልሹነት በተጫነው ግዛት ላይ በምትወጣው ፀሐይ ፊት ለፊት መቃብሩን ላይ በተተከለለት ወጣት ላይ ተንቀዠቀዠ። በገዳሙ የእርሻ መሬት ላይ ጉልበቱንና ላቡን ክፉኛ በማፍሰስ ሰውነቱ በተዳከመ የተራቡ ትናናሽ ልጆቹን ለመመገብ ዳቦ ቢጠይቅ በተከለከለው ልመናን ስራዬ ብሎ ቢጀምርም በሰዎች ዘንድ ትኩረት ባላገኘው ነፍሱ በገዛ ጉልበቱ አርሶ ካጨደ እህል ጥቂት እንኳን ቢሆን እንዲያመጣ ስላዘዘችው ታስሮ በኃይል በተደበደበ እንዲሁ ፀሐይቱ ሚስቱ ከመቃብሩ ራስጌ ጭር ባለው ሌሊት ለሰማያቱ ከዋክብት በጎውን የክርስቶስ ስብከት የሰዎችን አንገት ለመቁረጥ እና የደካሞችን ገላ ለመሸረካከት ወደሚጠቀሙበት ጎራዴነት ስለለወጡት ቀሳውስት ይመሰክርላት ዘንድ አንድ መስቀል ባቆመችለት ችግረኛ መቃብር ላይ እምባዬ ኮለል ብሎ ወረደ። ፀሐይ የዓለም ችግሮች እንደሰለቻት የሰው መሸነፍ እንዳንገሸገሻት ሁሉ ከአድማሱ ኋላ ተሰወረች። በዚያን ጊዜ ምሽት በጸጥታ ጅማት ስር አይነርግብ እየሸመነ በተፈጥሮ ገላ ላይ ያነጥፈው ጀመር። እጆቼን ወደ መቃብሩ ዘርግቼ ወደ ምልክቶቻቸው እየጠቆምኩ አይኖቼን ወደ ሰማይ ከፍ አድርጌ ጮክ ብዬ ተናገርኩ። አቤቱ ጀግንነት ሆይ፣ አሁን መሬት ውስጥ የተቀበረው ጎራዴ ይኸውና። አቤቱ ፍቅር ሆይ፣ በእሳት የተለበለቡት አበቦችሽ እነዚሁና። አቤቱ ጌታ ኢየሱስ ክርስቶስ ሆይ፣ በምሽቱ የጨለማ ግርዶሽ ውስጥ የተዘፈቀው መስቀል ይኸውና። ተፈጸመ። ቸር ይቆየን።